ሀሰን ቆይ እንደዚህ አድርጋ በቃ አይሁዶች ኢየሱስን ያልተቀበሉት ራስ ምታት ለምንድን ነው?
ከመጽሐፍ ቅዱስ አኳያ ነው መልስልሽ።
እንደፈለክ።
Okay፣ ከመጽሐፍ ቅዱስ አኳያ ስመልስልሽ አንደኛው ምክንያት በግልጽ ይቃወማቸው ስለነበረ ነው። በግልጽ ማለት ነው። ከጥቅማቸው፣ ከአስተምሯቸው፣ ከበላይነታቸው፣ ራሳቸውን የበላይ አድርገው ከማየታቸው አኳያ በዛ በግልጽ ስለተቃወማቸው፣ አዎ፣ በግልጽ በቃ በማንነታቸው ላይ መጣ፣ አለቀ። እነሱ ሕግን ተጠቅመው በላይነታቸውን አስከብረው የሚኖሩ ሰዎች ነበሩ። በግልጽ ያንን ተቃወመባቸው። አንደኛ። ሁለተኛ ነገር ይሄንን ሲያደርግ በይ ጠይቂ።
እሺ።
ልቀጥል። Okay፣ ይሄንን ሲያደርግ ምን ጀመሩ?
አሁን እኔ እየጠየቅኩ ያለሁት ኢየሱስ ክርስቶስን አይሁዶች ያልተቀበሉበት ምክንያት ከድንግል ጋር ወይ ከእናቱ ጋር በተያያዘ ሁኔታ መልስልኝ።
አይገናኝም፣ አይገናኝም፣ አይገናኝም። ከድንግል ጋር አይሁዶች
ካልተገናኘ ታዲያ ለምንድን ነው አይሁዶች እያላችሁ ባርጌቸው የምጠይቀው ለምንድን ነው?
ክርስቲያኖች ይላሉ እንደዛ። ሂባዬ፣ ክርስቲያኖች ምን ይሉሻል መሰለሽ? ኢሳያስ 7:14 ለመሲሁ የተነገረ ትንቢት ነው ስለሚሉ እራሳቸው ከሚሉት ተነስተን ነው እኮ ይሄን ጥያቄ ያነሳነው። የኢሳያስ 7:14 መሲሁ ከድንግል ይወለዳል ነው ብሎ ትንቢት ተናግሯል አሉ። Okay፣ እንደዛ ካላችሁ ይህንን ነገር ከማርያምና ከኢየሱስ ክርስቶስ ጋር አገጣጥማችሁ ንገሩን። ይሄ ነው ጥያቄያችን። እውነት እናንተ እንደምትሉት ኢሳያስ 7:14 ለመሲሁ ከሆነ መቼ ተፈጸመ? ተፈጽሟል ካላችሁ ነገሩን ሁሉ ገደል ይከተዋል ነው እያልናቸው ያለ ነው። መርሐባ።
ራስ ምታት፣ የእኔ ጥያቄ ክርስቲያኖችን የተመለከተ አይደለም። አይሁዶቹ እነርሱ የሚጠብቁት ይወለዳል ብለው የሚጠብቁት በምን አይነት መስፈርት ነው? ለምሳሌ እነሱ የሚጠብቁት መሲህ አልመጣም።
አዎ፣ አይሁዶች ከድንግል ይወለዳል ብለው አይጠብቁም።
በቃ እኔ ይህን መልስ ነው የፈለኩት። በቃ
አዎ፣ ግን እኛ ምን ሞግተው አይሁዶችን አይደለማ፣ ምን ሞግተው ክርስቲያኖችን ነው።
እኮ ገብቶኛል፣ ገብቶኛል። ክርስቲያኖች ትንቢተ ኢሳያስን ተመርኩዘው የተወለደው ኢየሱስ ነው ቢሉ የሚያስኬድ ነገር አይደለም። እዛ ምዕራፍ ላይ እኮ
አዎ፣ شكرا። እሱ ነው በቃ ሙግታችን እሱ ነው።
እንዳለ ጥቅሱ ይናገራል። የኢሳያስን ልጅ
አዎ፣ አሁን ለምን መሰለክ እነሱ የኢሳያስን ትንቢት ሲጀመር አጣመውታል። ሲጀመር አጣመውታል። ድንግል ትወልዳለች አይልም ትንቢቱ ማለት ነው። Okay፣ እሱ እንዳለ ሆኖ ያንን እነሱ ወስደው ለመሲሁ ነው ሊሉ የቻሉበት ምክንያቱ ምንድን ነው? ስሙን አማኑኤል ትይዋለሽ ስለሚል ማለት ነው። አማኑኤል ማለት እግዚአብሔር ከኛ ጋር ነው ማለት ነው። ይሄንን ወስደው ክርስቶስን ይኸው እግዚአብሔር ከኛ ጋር ነው የተባለው ወርዶ በስጋ ለብሶ ስለወረደ በመካከላችን ስለተገኘ ነው ለማለት ነው። የኢሳያስን ትንቢት ወስደው ለመሲሁ ያደረጉት ማለት ነው። ገባ?
እሺ፣ የኢሳያስ ካልሆነ ራስ ምታት፣ እስኪ አንተ ሌላ ጥቅስ ስጠኝ ከ Bible፣ የኢየሱስ ትንቢት ይሄ ነው ብለህ አንድ ትንቢትም ይሁን የተፈጸመም ይሁን ስለ ኢየሱስና ስለ
መዝሙር 91 ሰጠንሽ እኮ በቀደም።
Okay፣ እሺ። አሁን በሁለት መልኩ ልንገርሽ፣ በሁለት መልኩ እነግርሻለሁ። አንደኛው ክርስቲያኖች ለመሲሁ ነው ብለው የሚወስዷቸው ትንቢቶች አሉ። እነዚህ ነገሮች ለመሲሁ ናቸው ብለው የሚጠቅሷቸው አሉ። ይህ አንደኛው ነው። ሌላኛው ደግሞ በትክክል አይሁዶች ደግሞ በትክክል መጽሐፋችን መሲሁ እንደሚመጣ ነግሮናል ብለው የሚጠቀሟቸው ትንቢቶች አሉ። አይሁዶች ይመጣል ብለው የሚጠብቁት መሲህ ክርስቲያኖች ነው ከሚሉት ጋራ ምንም አይገናኝም። አይሁዶች የሚጠብቁት የዳዊት የንጉስና ወንበር ዙፋን የሚሰጠው ስልጣን
ንጉስ ነው የሚጠብቁት።
በቃ ንጉስ ነው። የእግዚአብሔርን ሕዝቦች፣ የፈጣሪ ሕዝቦች የተባሉት የተመረጡ የሚባሉትን ሕዝቦች ወደ ነበሩበት ክብር የሚመልሳቸው፣ ዓለምን የሚገዛ፣ ዓለምን የሚያስተዳድር ነው የሚጠብቁት። የማይሞት፣ አዎ፣ የማይሞት ስልጣኑ
እሺ፣ እና አሁን እሺ ድንግል ትጸንሻለሽ ተብሎ የተበሰረችው ታዲያ እሱስ ለማን ነው?
ድንግል አይልም ትንቢቱ። ክርስቲያኖች ናቸው ድንግል ብለው የተረጎሙት።
እሺ ገብርኤል ያበሰራትስ?
ገብርኤል ማርያምን ያበሰራት?
ገብርኤል የማያበሰራት መርየምን ነው።
አዎ።
አይ እዛ ላይ ተጠቅሞታል፣ ትንቢቱን ተጠቅሞታል። እውነቷን ነው ሂባዬ። ገብርኤል ሲያበስራት በነቢዩ በኢሳያስ የተነገረው ተፈጸመ ተብሎ የተናገረው
ገብርኤል አበሰራት እኮ አይደል?
እኮ የትንቢቱን ተጠቅሞ ማለት ነው። ኢሳያስ ማነው ኢሳያስ ላይ ያለውን ትንቢት ተጠቅሞ አይደል? እንደዛ ነው የሚለው። ሉቃስ ላይ እንደዛ ያበራረዋል። የኢሳያስን ትንቢት ተፈጸመ ብሎ ይናገራል።
ታዲያ አሁን ሉቃስ ላይ የተብራራው ገብርኤል ያበሰረበት ትንቢት እሱስ ለማን ሊሆን ነው?
እኮ ልመጣልሽ ነው።
ለኢየሱስ ካልሆነ።
በጣም ጥሩ። ይሄንን ነው የምንናገረው። እንግዲህ ወንጌሎቹን ሲጽፏቸውም ሆነ ከተጻፉ በኋላ እኛ ጋር እስኪደርሱ ድረስ ባለው ሂደት ውስጥ ክርስቲያን ወገኖቻችን ከ doctrine ኣቸው ጋር እንዲስማማ እያደረጉ በጣም ብዙ ነገሮችን ቀይረዋል። ትንቢት ተብለው አሁን ለኢየሱስ በብሉይ ኪዳን እንዲህ አይነት ትንቢት ተነግሮለታል ብለው ያንን ትንቢት ብሉይ ኪዳን ገብተሽ ስትፈልጊው አታገኝም። ወይም ደግሞ እነሱ ሊያገጣጥሙ ከፈለጉት ነገር ጋር ጭራሽ የማይገጣጠም ሆኖ ታገኛለች። በአጭሩ ምንድን ነው፣ እነሱ ከሚያምኑበት ነገር ጋር እንዲመሳሰል ከመጻፉ ጀምሮ፣ ከመተርጎሙ ጀምሮ፣ ከመተላለፉ ጀምሮ ሲቀየር ሲቀያየር ሲሻሻል ሲያሳምሩት ኖረዋል። አንዱ ማረጋገጫው የኢሳያስ አሁን ያመጣሽው ማቴዎስ ላይ ያለው፣ ሉቃስ ላይ ነው መሰለኝ ያለው ትንቢት ነው። ምክንያቱም ትንቢቱ ድንግል ትወልዳለች አይልም። ድንግል የሚለው ቃል የለም እዛ ጋር። እነሱ ሲተረጉሙት ነው ድንግል ብለው የተረጉሙት። ያኔ ታሕሪፍ ነው ማለት ነው። ግልጽ ነው ይባይ።
እሺ፣ ስለዚህ አሁን ድንግል ካላለ ማለት ነው አሁን ገብርኤል ያበሰረበት አለ። ገብርኤል ማብሰሩ፣ ድንግል መባሏ፣ በድንግልና መውለዷ።
አላበሰረም እኮ ነው ያልኩሽ አጋዬ። ገብርኤል ድንግል በድንግል ማነው የኢሳያስን ትንቢት ተጠቅሞ ትንቢቱ ተፈጸመ የሚል ነገር ገብርኤል አልተነገረም። ይሄ ታሕሪፍ ነው ነው የምልሽ። በድንግልናዋ እንደምትወልድ ግን ነግሯታል። ልክ እኛ ቁርአኑ ላይ እንዳለው በድንግልናሽ ትጸንሻለሽ፣ ወንድ ሳይነካሽ ትጸንሻለሽ ብሏታል። ግን እዛ ጋር ጠቀሰ የተባለው የኢሳያስ ትንቢት ታሕሪፍ ነው። ገብቶሻል? በፍጹም በምንም ተአምር ገብርኤል እዛ ጋር የኢሳያስን ትንቢት quote ሊያደርግ አይችልም። ምክንያቱም የኢሳያስ ትንቢት ላይ ድንግል ስለማይል ማለት ነው።
ስለዚህ አሁን ድንግል ካላለት Bible ኡ ድንግል አይደለችም።
ኢሳያስ ነው ድንግል ያላለው። ገብርኤል ሲነግራት በድንግልና ነው የነገራት። ግን መጽሐፍ ቅዱስ ሲነግረን የገብርኤልና የማርያምን conversation ሲነግረን መልአኩ ገብርኤል የኢሳያስን ትንቢት quote እንዳደረገ ነው የሚጠቅሰው እዛ ላይ። እስቲ ክፈቱት ተሳስቼ ከሆነ ቦታውን ይሁት እና ገብርኤል ያንን ይላል።
ሆነም ቀረም ግን ኢሳያስ፣ I mean ገብርኤል ያበሰረበት ላይ ግን ድንግልም ተብላለች።
አዎ፣ ትክክል ነው። በድንግልናዋ እንደምትወልድ ገብርኤል ነግሯታል። ግን ምን አደረጉ መሰለሽ? አሁን ይባይ ነገሩ እንደገና ግልጽ እንዳደረግልሽ እነሱ ምን አደረጉ? ገብርኤልና ማርያም የተነጋገሩበት ቦታ ላይ ትንቢተ ኢሳያስን አምጥተው አስገቡበት፣ ጨመሩበት። ገብቶሻል? አዎ፣ ትንቢተ ኢሳያስ ትንቢቱ ድንግል አይልም። እነሱ ግን ያቺ አማኑኤል የምትለዋ ቃል ስላለች አማኑኤል የሚለውን ቃል ለኢየሱስ ለመስጠት ስለተፈለገ ትርጉሟን ቀይረዋት ድንግል የሚል አስገብተውባት አምጥተው ከማርያም እና ከገብርኤል conversation ጋር አጣበቋት ማለት ነው።
ስለዚህ ያው ከአጻጻፉ ነው ችግሩ ማለት ነው።
በቃ ታሕሪፍ ነው።
ይሰማል ይሰማል።
ይሰማል። አዎ፣ ቦታውን ካገኘው ክፈተው እስኪ ሀሰን እየባለ።
የሚገርመው ማለት ነው፣ የሚገርመው ዕብራይስጥ ላይ ሄዶ ማየት በጣም
ሀሰኑ አትሰማም ይረብ
ድምፅ በጣም ያስተጋባል።
ቆይ እሺ፣ አንዴ ላስተካክል።
ከፋይ።